ሰላም ውድ የኢቲኤል ከናምሩድ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው የአባታችን ተክለ ሃይማኖት ከገድላቸው ስለ አጽመ ፍልሰታቸው ብዙዎቻችን ይህን የማናውቀው ስለሆነ አጽመ ፍልሰታቸው እንዴት ነበር የሚለውን እና የስማቸውን ትርጓሜ ይዘን መጥተናል። አባታችን አቡነ ተክለ ሃይማኖት ታሪካቸውን እንድናቅ እንድንረዳ የእሳቸው መልካም ፍቃድ ይሁንልን፣ አሜን። አባታችን አቡነ ተክለ ሃይማኖት። አባታችን አቡነ ተክለ ሃይማኖት ስማቸው ከሁለት ቃላት የተውጣጣ ነው። እርሱም ተክልና ሃይማኖት የሚል ነው። ተክል ማለት ፍሬያማ እንጨት፣ ዛፍ፣ ቅመም፣ ቅጠላቅጠል የሚበላ የሚሸተት ገነታዊ እጽ እንዲሁም ሕገ ሥርዓት ማለት ነው። ሃይማኖት ማለት ደግሞ በሀልዎተ እግዚአብሔር፣ በእግዚአብሔር አምላክነት፣ በሥላሴ አንድነትና ሦስትነት፣ በቅዱሳን ተራዳኢነት ማመን፣ አምኖ መመስከር ማለት ነው። ተክለ ሃይማኖት የሚለው ሐረግም የሃይማኖት ተክል፣ ይኸውም የጽድቅ ፍሬን ያፈራና ከኃጢአት ሐሩር ማምለጫ ዛፍ፣ ምዕመናን በቀላሉ ወንጌል ያጣፈጠ ቅመም፣ መዓዛ ሕይወቱም የሚማርክ፣ ቢመገቡት ረሃበ ነፍስን የሚያስወግድ ቅጠል፣ የጻድቃን መጠለያ ዕፅ የሚል ትርጉም አለው። መጽሐፈ ገድላቸውም ተክለ ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ተክል ማለት ነው በማለት የስማቸውን ትርጉም ያትታል። ጻድቁ አባታችን ተክለ ሃይማኖት በአሚነ ሥላሴ ጸንተው ሌሎችንም እንዲጸኑና እንዲያምኑ አድርገዋል። አቡነ ተክለ ሃይማኖት በ13ኛው መቶ ክፍለ ዘመን መጀመሪያ በአገራችን በኢትዮጵያ በሰሜን ሸዋ ሀገረ ስብከት በኢቲሳ ወይም ደብረ ጽላልሽ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከእግዚአርያ አብራክ የተገኙ ቅዱስ አባት ናቸው። አባታችን ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህን ዓለም በጾም በጸሎት ተወስነው በብሕትውና ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያንን የፈወሱ፣ ተአምራትን ያደረጉ፣ ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም ይህን ውለታቸውን በማሰብና ከእግዚአብሔር ዘንድ የተሰጣቸውን ቅድስና መሠረት አድርጋ በስማቸው ጽላት ቀርጻ ስታከብራቸው ትኖራለች። አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። በእናት አባታቸው ቤት 22 ዓመት፣ በከተታ 3 ዓመት፣ በዊፍት 9 ወር፣ በዳሞት 12 ዓመት፣ በአማራ ሳይንት 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ በትግራይ ገዳማት በመዘዋወርና ወደ ኢየሩሳሌም በመመላለስ 1 ዓመት፣ ዳዳ በሚባል አገር 1 ወር፣ በአሰቦ ገዳም 29 ዓመት ከ10 ቀን መቆየታቸውን መጽሐፈ ገድላቸው ይናገራል። ጻድቁ አባታችን ምድራዊ ሕይወታቸውን በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን በተቃረበ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱንና የተጋድሏቸው ጽናት አድንቆላቸው በስማቸው መታሰቢያ ለሚያደርግ ለነዳያን ለሚመጸውት፣ ቤተ ክርስቲያን ለሚያሰሩ የምሕረት ቃል ኪዳን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ። አቡነ ተክለ ሃይማኖትም የእረፍት ጊዜያቸው መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሣጽ ከሰጥቷቸው በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አረፉ። የመንፈስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ሥርዓት በማህሌት በዝማሬና በምስጋና ቀበሯቸው። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ተገልጾላቸው ነፍሳቸውንም የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀበላት። ወደ ፍልሰተ አጽማቸው ታሪክ ስንመለስ አቡነ ተክለ ሃይማኖት ከዚህ ዓለም ውጣ ውረድ ከተለዩ በ52ኛው ዓመት የካቲት 10 ቀን ለመንፈስ ልጃቸው ለአባ ሕዝቅያስ ብርሃን ለብሰው በሕልም ተገለጡላቸውና ወዳጄ ሕዝቅያስ ሆይ ሰላም ላንተ ይሁን፣ ጌታዬ በኋለኛው ዘመን ከዚህ ስፍራ ልጆችህ ሥጋህን ያፍሳሉ ያለኝ ዘመን ደርሷልና ሳትዘገይ ልጆቼን ሁሉ ቅጠራቸውና እስከምፈልስበት ቀን ድረስ ግንቦት 12 ቀን ይሰብሰቡ። እናንተ በምስጋና በጸሎት መንፈሳዊ በዓልን አድርጉ። አባቴ ተክለ ሃይማኖት የሚለኝ ሁሉ በዚህች በፍልሰተ አጽሜ ቀን ይምጣ፣ መንፈሳዊ በዓልንም ያድርግ። እኔና ቅዱስ ሚካኤል ወዳጄ አባ ፊልጶስ ጋር ስለ እኔ ፍቅር የተሰበሰበውን ሕዝብ ልንባርክ እንመጣለን ካሏቸው በኋላ ተሰወሯቸው። አባ ሕዝቅያስም እንደ ታዘዙት የአባታችሁን አጽም ከዋሻው ወደ ታላቁ ቤተ ክርስቲያን ታፈልሱ ዘንድ ኑ ተሰብሰቡ ብለው የአባታችን ወዳጆች ባሉባቸው አገሮች ሁሉ መልእክት ላኩ። ምዕመናንም ጥሪውን ተቀብለው በዓሉን ለማክበር ከአራቱም አቅጣጫ ተሰበሰቡ። 12 መምህራን መጡ። እነዚህም የወረብ አገሩ አባ ኖሬዎስ፣ የፈጣጋሩ አባ ማትያስ፣ የእርናቱ አባ ዮሴፍ፣ የሞረቱ አባ ኖሬዎስ፣ የመራቤቴው አባ መርቆሬዎስ፣ የጽላልሹ አባ ታዲዮስ፣ የወገጉ አባ ሳሙኤል፣ የወንጁ አባ ክርስቶስ፣ የድንቢው አባ መድኃኔ እግዚ፣ የዳሞቱ አባ አድህኒ፣ የክልአቱ አባ ኢዮስያስ እና የመሃግሉ አባ ቀውስጦስ ናቸው። እነዚህም መምህራን ከአባ ሕዝቅያስ ጋር በመሆን የአቡነ ተክለ ሃይማኖትን አጽም ካረፈበት ዋሻ ባወጡ ጊዜ አጽማቸው ዕለት የተገነዘ በድን ይመስል ነበር። መዓዛውም ሽቱ ሽቱ ይሸት ነበር። በአባታችን አጽም ቀኝና ግራ መስቀል ተተክሎ ነበር። በአጽማቸው ብዙ ድንቅ ተአምራት ተደርገዋል። ይህን የአባታችን አጽም አባ ሕዝቅያስና 12ቱ መምህራን በሳጥን አክብረው ወደ ቤተ ክርስቲያን ወስደው በመንበሩ ፊት 3 ጊዜ አዞሩት። ከዚህች ዕለት አስቀድመው የካቲት 19 ቀን ለአባ ሕዝቅያስ በሕልም እንደነገሯቸው ብፁዕ አቡነ ተክለ ሃይማኖት ከቅዱስ ሚካኤልና ከአባ ፊልጶስ ጋር ወደ ቤተ ክርስቲያን ወጥተው አጽማቸው እስኪያርፍ ድረስ ከመንበሩ ተቀምጠው ቆይተው አጽማቸው ካረፈ በኋላ የተሰበሰበውን ሕዝብ ባርከው በክብር ወደ ሰማይ አረጉ። መምህራኑን ምዕመናኑን በዓሉን በታላቅ ደስታ አክብረው በሰላም ወደ የቤታቸው ተመለሱ። በዘመኑ የአቡነ ተክለ ሃይማኖት ፍልሰተ አጽም በዋለበት ዕለት ርክበ ካህናትም አብሮ መከበሩ በዓሉን ልዩ ድምቀት ሰጥቶት እንደነበር በመጽሐፈ ገድላቸው ተገልጿል። ከዚያን ዘመን ጀምሮ እስከ ዛሬ ድረስ በታላቁ ገዳም በደብረ ሊባኖስ ቅዱሳን ፓትርያርኮች፣ ብፁዓን አበው ሊቃነ ጳጳሳት፣ በርካታ ምዕመናን እየተሰበሰቡ በዓሉን በድምቀት ያከብራሉ። የብፁዕ አባታችን አጽም በፈለሰበት ዕለት 12 መምህራንና በርካታ ምዕመናን እንደተሰበሰቡ ሁሉ እኛንም እግዚአብሔር አምላክ በኢየሩሳሌም ሰማያዊት ይሰብስበን። ወስብሐት ለእግዚአብሔር። የኢቲኤል ከናምሩድ ቤተሰቦች፣ ለዛሬ ይዘን የመጣነው ይህን ይመስላል። እንደወደዳችሁት ተስፋ እናደርጋለን። አባታችን አቡነ ተክለ ሃይማኖት በረከት ረድኤታቸውን ከእኛ ጋር ያኑሩ።